ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዘጋጀንላችሁን ስፖርታዊ መረጃዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አደርጋለሁ። ቀዳሚ የምናደርገው የሀገር ውስጥ ስፖርታዊ መረጃዎችን ይሆናል። ቀዳሚ ወደምናደርገው ዜናችን እናልፋለን። የአዲስ አበባ International Traditional Association ያዘጋጀው የቴኳንዶ ውድድር መድረክ ላለፉት 2 ቀናት ሲከናወን ቆይቶ ፍጻሜውን አግኝቷል። ገዛኸኝ ዱላ ዝርዝር አለው።
የአዲስ አበባ International Traditional ቴኳንዶ Association ያዘጋጀው የውድድር መድረክ በትዊንስ የቴኳንዶ ማሰልጠኛ ማዕከል አጠቃላይ አሸናፊነት ፍጻሜውን አገኘም። ከጥቂት ዓመታት በፊት በ International Master አክሊሉ ተካ አማካኝነት ተመስርቶ ለአርቱ ባለሙያዎች የሀገር ቤትና የባህር ማዶ የውድድርና የስልጠና መድረክን በማመቻቸት ለስፖርቱ እድገት የአንበሳውን ድርሻ በመወጣት ታላቅነቱን ያስመሰክረው ተቋሙ ላለፉት 2 ቀናት በ17 ክለቦች መካከል ሲከናወን የቆየውን የውድድር መድረክ በትላንትናው ዕለት ታላላቅ የክብር እንግዶች እንዲሁም ጥሪ የተደረገላቸው ስመጥር የስፖርቱ ሰዎች በክብር እንግድነት በተገኙበት አጠናቋል። በዕለቱ የተወዳዳሪ ክለብ ስፖርተኞችም ከቢጫ ቀበቶ እስከ ጥቁር ቀበቶ ማዕረግ ያላቸው ስፖርተኞችም በሁለቱም ጾታ በግልና በቡድን የ pattern ና የ fight ውድድራቸውን በከፍተኛ ፉክክር ታጅበው አከናውኗል። በመድረኩ ላይ የአዲስ አበባ ወጣቶችና ስፖርት ቢሮን ወክለው በክብር እንግድነት የተገኙት አቶ አያሌው ታደለ ቢሮው ለዚህ ዘርፍ ትኩረት ሰጥቶ በመስራት ላይ ይገኛል ብሏል።
እንግዲህ እንዳልኩ martial art አሃዛዊ ቁጥሩን ብንወስድ ከሁሉም ስፖርት ከተማው ላይ አሁን ብዙ ጊዜ የሚታወቁ እግር ኳስ ወይ አትሌቲክስ ይመስላል እንጂ እውነት ለመናገር ከተማችን ላይ ከፍተኛ ቁጥር ይዞ ስልጠናና ውድድር እየሰጠ ያለ አንዱ part የ martial art part ነውና ይሄ ደግሞ በከተማችን ባደረግናቸው በተለይ የአካል ብቃትና የ mass ስፖርት እንቅስቃሴ በሰፊው አይተናል ማለት ነውና ስለዚህ የመጀመሪያው ስራችን ምንድነው? ስፖርቱን ማስፋፋት ማሳደግ ነው። በዚህ ደረጃ ላይ ስናይ ከየትኛውም ስፖርት ሳናሳንስ martial art ኡንም በተገቢው የምንደግፍበት ሂደት አለ ማለት ነው። ይህን ስንል በሁለቱም ዘርፍ ነው። አንደኛ elite ስፖርተኞችን ማፍራት ነው። ከምንም በላይ ደግሞ ልጆችን በስነ ምግባር አንጾ ከማሳደግ አንጻር martial art የሚወጣው ስራ ትልቅ ስለሆነ የቢሮአችን አንዱ የትኩረት አቅጣጫ ተደርጎ የሚወሰደው እነዚህ martial art ኦች ማገዝ መደገፍ ነው። ለዚህም ነው እንደዚህ አይነት መሰል ፕሮግራሞችን፣ ውድድሮችን እውቅና እየሰጠን ፍቃድ እየሰጠን ወደዚህ ደረጃ እንዲመጡ የምናየው ማለት ነው። እንግዲህ
ውድድሩን በዳኝነት ከመሩ የአርቱ ሰዎች መካከል አንዱ የሆነው ሳቦም ካናል አክመል ተከታዩን አስተያየት ሰጥቷል።
ይሄማ ፌዴሬሽን እኮ ሁሉም ከስር ጀምሮ ያው ከማህበር ነው የጀመረው። ከማህበር normal ማደራጃ ከነበረበት ወደ association ነት አድጓል። በዚህ ፍጥነት ደግሞ አሁን ወደ ፌዴሬሽንነት እየሄደ ያለበት ሁኔታ የተወሰኑ process ኦች ቢቀሩትም በቃ ፌዴሬሽንነቱን ጨረሰ ማለት ለሁሉም ሰው የተሻለ ተደራሽነት ያሰፋል፣ በክልልም ደረጃ ማለት ነው። ስለዚህ አሁን ባለው በዚያ የያዙ ከቀጠለ የተሻለ ነገር ይመጣል። እንደሰማሁት ከሆነ ደግሞ በቅርቡ ማስተሮችንም አመጣለሁ የሚል ነገር ሰምቻለሁና ከውጪ እነሱን አምጥቶ ደግሞ ኮርስ የሚያሰጥ ከሆነ፣ ኮርስ የሚሰጥበት ከሆነ እኛም ሙያችንን ደረጃችንን የአሰልጣኝነትን ብቻ ሳይሆን የዳኝነት ደረጃችንን የምናሳድግበት ስለሆነ በጉጉት እየጠበቅነው ነው።
በውድድር መድረኩ ላይ ተሳትፈው በ pattern የወርቅ ሜዳሊያን ክብር ማሳካት ከቻሉ ስፖርተኞች መካከል ሳቦ ማህሌት በቀለ ውድድሩን አስመልክታ ተከታዩን አስተያየት ሰጥታለች።
ቆንጆ የሆነ የውድድር መድረክ ነበረ። Fair የሆነ ዳኝነት ያለበት፣ ያው እንግዲህ ለወርቅ ደርሰን አሸንፈናል። እኛ የተለየ ትኩረት አለው ትዊንስ ኢንተርናሽናል ቴኳንዶ ክለብ። በዚህ ላይ ጸብን ሳይሆን ፍቅርን የሚያስተምር ክለብ ነው። ያው እኛም ከዛ ውስጥ ነው የወጣነው።
ዘርፉ የበለጠ ውጤታማ እንዲሆን ከተፈለገም መንግስት የጀመረውን ድጋፍ አጠናክሮ መቀጠል አለበት ሲል ሳቦም ቢኒያም ታደሰ ይናገራል።
ውድድሩ የተሻለ ውድድር ነው። ተተኪ ስፖርተኞችን የማፍራት ውድድር ነው። ከነበሩት ውድድሮች የተሻለ ነው። ከቢጫ ቀበቶ እስከ black belt ድረስ አሪፍ ውድድር አካሂደናል። ዛሬም ትላንትናም ዛሬም በጣም የተሻለ ውድድር ነው ያካሄድነው።
እንግዲህ
ትክክል ክረምት መሆኑ የተሻለ ነው። ምክንያቱም ክረምት ላይ ተማሪዎች ስፖርት ቴኳንዶ ይሰራሉ። ስለዚህ በጣም የተሻለ ቲፎዞም ይዘን መጥተዋል። ክለባትም የተሻለ ተወዳዳሪም አግኝተናል። አሪፍ ውድድር ነበረ በጣም።
በታዳጊዎች ዘርፍ በ pattern የወርቅ ሜዳሊያ ክብር ማግኘት የቻሉ ታዳጊዎች ስፖርቱን በዚህ መልኩ ገልጸውታል።
ቴኳንዶ art ብዙ ጥቅም፣ የጤና ጥቅም፣ ብዙ ጥቅም፣ የሰውነት፣ የስነ ምግባር፣ በቴኳንዶ አሸንፌ ትልቅ ደረጃ እንድደርስ።
ስሜ ዮርዳኖስ አሸብር ይባላል። ስፖርት ቤቴ ጆ ፍሬንድስ ነው።
ዛሬ በምን ውድድር ነው የተወዳደርሽ?
እኔ በ fight ና ትላንትና በ pattern ነው፣ ዛሬ ደግሞ በ fight።
እንዴት ነው እስኪ ውድድሩ አጠቃላይ?
አሪፍ ነው በጣም። እኔ የተማርኩበት እዚህ ጋር ስነ ስርዓት ስለ ምግባር የተማርኩበት።
አሁን አንቺ ከትምህርት ጋር እንዴት ነው ስፖርቱ የምታስኬጂው?
ማለት አሁን በአንዱ በትምህርት እንኳን ብወድቅ በስፖርት ከፍ ልችል ስለምችል ስፖርትም ትምህርትም ጥሩ ናቸው።
ስለዚህ ጎን ለጎን ማስኬድ ይቻላል።
ይቻላል። አሁን እኛ ሰፈር ብዙ ልጆች አሉ። አሁን ክረምት ካለቀ በኋላ እንመዘገናለን እንመዘገባለን የሚሉ አሉ። ለነሱ ቴኳንዶ ማለት አሁን እኔ ስነግራቸው ቴኳንዶ ማለት ስነ ምግባር ነው የሚያስተምረው። ሁሌ በቃ አንድ ሰው ነቅ ሲመታቸው እግር አንሱ አይልም ቴኳንዶ። በቃ ትዕግስትን ተጠባበቅና ትዕግስት ካለቀ በኋላ ምት ነው እንጂ የሚለው ጸጥ ብለህ እንደነካ ሄደህ ተማታ አይልም። ስነ ምግባር ነው የሚያስተምረው ቴኳንዶ።
ስለዚህ ትዕግስት ነው።
ትዕግስት።
ሳቦም መሀሌት በቀለ ስፖርቱ ስነ ምግባርን ነው ጥንቅቅ አድርጎ የሚያስተምረው ትላለች።
ቴኳንዶ በራሱ ምንድነው? ስነ ምግባር ነው። የመጀመሪያ ትምህርቱ ስነ ምግባር ስለሆነ ማለት ነው። የትኛውም ስፖርት ቤት ብትሄድ የመጀመሪያ የባነራቸው ፖስተር ምን ይላል? የስነ ምግባር ትምህርት ብሎ ነው የሚጀምረው እንጂ የ pattern ወይም የ fight ብሎ አይደለም የሚጀምረው። ምክንያቱም ጥበቡ በራሱ ምን እንደሚያስተምረው ስነ ምግባርን፣ ትዕግስትን ነው የሚያስተምረው እና ቶሎ የመደባደብ እንትን የለንም።
ውድድሩ በጣም ቆንጆ ነው። እንዳሰብኩት አይሆንም። በጣም ምርጥ ነው። ታውቃለህ፣ እኛ ወይ አይተን ነው እንትን የምንለው ብለን ነበር። በጣም ምርጥ ነው። በቃ።
ሳቦም ካናል አክመል አስተያየቱን በዚህ መልኩ ያጠናክራል።
መጣው ያው እንደምታውቀው ተደጋጋሚ ኮርሶች፣ ተደጋጋሚ ስብሰባዎች አድርገናል እና ከጊዜ ወደ ጊዜ በጣም የተሻለ ነገር እያየን ነው። አሪፍ አሪፍ ውድድር እያካሄድን ነው እስካሁን ባለው።
የከተማው የስፖርት ቢሮ ተወካይ አቶ አያሌው ታደለም ለዚህ ታላቅ ተቋም ፍቃድ መስጠታችንን ኮርተንበታል። የሰሩት ስራም ገና ከዚህ የበለጠ ስፖርቱን የሚያሳድግና ሀገርንም የሚያስጠራ ትልቅ ህልም ይዘው መነሳታቸውን ያሳያል ብለዋል።
እንቅስቃሴው በጣም ጥሩ ነው። By the way በጥሩ የስራ አስፈጻሚ ማደረጃጀት የሚመራ ነው። ይህን ስንል እንግዲህ ዛሬ ያየነው ስራ አስፈጻሚዎቹ ጠንካራ በመሆናቸው ፕሬዚዳንቱን ጨምሮ በዚህ ደረጃ ላይ ባደረጉት እንቅስቃሴ ነው ሁሉ ዛሬ አዳራሽ ላይ ያየነውና ስለዚህ እንደዚህ አይነት ጉዳይ ስናይ እንደ ቢሮ በጣም ትልቅ ደስታ ይሰማናል። ለምን ይህን እድል ካልሰጠን በዚህ ደረጃ ወጣቶችን ማየት አንችልምና ስለዚህ እውነትም መንግስት ማደራጀት ፍቃድ መስጠት እንደሚያስፈልግ በደንብ እንደዚህ አይነት ፕሮግራሞች ናቸው የሚያስተምሩንና ስለዚህ ውድድሩ በጣም ጥሩ የሆነ ጥሩ ነገር ያየንበት በርካቶች መጥተው የተወዳደሩበት ነው። ለቀጣይም ሌሎች ስፖርቶችን በዚህ ደረጃ ለማስፋፋት ትልቅ ነገር ፈጥሯልና በግሌ በማየቴ ደስ ብሎኛል። ይህን ስንል ፍቃዱን ሰጥተን ፍሬውን በዚህ ደረጃ ስታይ ያስደስታልና እዚህ ቦታ ላይ ተገኝቼ በማየቴ ትልቅ ደስታ ተሰምቶኛል። በቀጣይም ሌሎች ስፖርቶችንም በምናደራጅበት መንገድ ላይ ጥሩ ነገር አይተናልና በአጠቃላይ ግን ጥሩ ውድድር የነበረ በጥሩ መንገድ የተመራ ውድድር ነው ብሎ መውሰድ ይቻላል ማለት ነው።
በመጨረሻም በውድድር መድረኩ ላይ ከ1 እስከ 3 ለወጡት ትዊንስ 1+1 እና ጂራ የተሰኙት የማሰልጠኛ ማዕከላት የዋንጫና የሜዳሊያ ሽልማት ከዕለቱ የክብር እንግዳ እጅ ተበርክቶላቸዋል። እንዲሁም የአዲስ አበባ ኢንተርናሽናል ትራዲሽናል ቴኳንዶ አሶሲዬሽን ለአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊው ለስፖርቱ እድገት ለሚያበረክቱት አስተዋጽኦ የቤተሰባቸውን ምስል የያዘ የፎቶ ፍሬም በእውቅና መልክ በሽልማት አበርክተውላቸዋል።
የአዲስ አበባ ቅርጫት ኳስ ፌዴሬሽን ከመጋቢት 14 2016 ዓ.ም ጀምሮ ሲያካሂድ የቆየው የ2016 የክለቦችና የቡድኖች የቅርጫት ኳስ የዙር ሻምፒዮና ውድድር በ4 ኪሎ ስፖርት ማዕከል ፍጻሜውን አግኝቷል። ኤርሚያስ ምስጋናው ተከታትሎታል።
በአማረ ፉክክርና በድንቅ የደጋፊዎች ድባብ ታጅቦ ሲከናወን የቆየው የአዲስ አበባ ከተማ አስተዳደር ቅርጫት ኳስ ፌዴሬሽን ያዘጋጀው የ2016 ዓ.ም የክለቦችና የቡድኖች የዙር ሻምፒዮና ውድድር ባሳለፍነው ቅዳሜ ፍጻሜውን ሲያገኝ በሁለተኛ ዲቪዚዮን ወንዶች category ቻሌንጀርስ ክለብ አሸናፊና የወርቅ ሜዳሊያ ተሸላሚ ሲሆን ነገሌ ቦረናና አስትማ ቡድን ደግሞ ሁለተኛና ሶስተኛ ደረጃን በመያዝ አጠናቀዋል። በተመሳሳይ በከፍተኛ ዲቪዚዮን ወንዶች category ደግሞ ቴስቲስ ክለብ አንደኛ በመውጣት የዋንጫ ተሸላሚ ሲሆን ቢፎር ኤል እና አፍሮ ሁፐር ደግሞ ሁለተኛና ሶስተኛ በመውጣት ውድድራቸውን ጨርሰዋል። በሴቶቹ የሶስተኛ ዲቪዚዮን category ቻሌንጀር ክለብ አሸናፊ ሲሆን በሁለተኛ ዲቪዚዮን ደግሞ ኢትዮጵያ ስፖርት አካዳሚ አሸናፊ በመሆን የዋንጫ ተሸላሚ መሆን ችሏል። ከውድድሩ መጠናቀቅ በኋላም የፌዴሬሽኑ የስራ ኃላፊዎችና የውድድሩ ተሳታፊ የነበሩ ተጫዋቾች ከናሁ ስፖርት ጋር በነበራቸው ቆይታ ተከታዩን ብለዋል።
ውድድሩ ስንጀምር ጥሩ ነው የጀመርነው፣ ዘግይተንም ቢሆን በተለያዩ ምክንያቶች መዘግየት ቢፈጥርም የሜዳ የመሳሰሉ ችግር ቢኖርም በወጣቶችን በማሳተፍና ክለቦችን በማሳተፍ ዘንድሮ የተሳካልን ስራ ሰርተናል። ነገር ግን በራሳችንም በአንዳንዴም በውጭም ተጽዕኖ በተያዘለት እቅድ ፕሮግራማችን አልጨረስንም። ለዚህ ነው ሰኔ ላይ መጨረስ የሚገባን ውድድሮችን ተሻግረን ነሐሴ ላይ ለመጨረስ የተገደድነው።
እንግዲህ ውድድሩ አጠቃላይ አሁን እንደምታዩት በጣም ደማቅ የሆነ ስርዓት ነው ያለው። ውድድራችንን የጀመርነው መጋቢት 14 ቀን ነው የጀመርነው። እንግዲህ እስካሁን ቀጥሏል። በየሳምንቱ የሚካሄድ ፕሮግራም ነው። ትንሽ ዝናቧ ይዛን late ሆነናል። ያው on and off ጂምናዚየም እየተጫወትን ነው እያጫወትን ያለ ነውና ቁጥራቸው ሰፋ ይላል። 40 ክለቦችና ቡድኖች በአጠቃላይ ፍቃድ ያላቸው ህጋዊ ክለቦቻችን 14 ናቸው። እነሱ በሶስት category team የያዙ አሉ፣ በአራት category የያዙ አሉ። አጠቃላይ እኛ በአራት category ነው ውድድር ያዘጋጀነውና እንግዲህ አራቱም category ዎች ውድድሮች አካሂደናል። የሁለቱን ፍጻሜ ዛሬ እያደረግን ነው። የሁለቱን ግን ቀድመን የጨረስንበት ሁኔታ ነው ያለው ማለት ነው። በፕሮግራሙ ላይ ከ400 በላይ ስፖርተኞቻችን እየተሳተፉበት ያለበት ሁኔታ ነው ያለው።
ውድድሩ ያው ብዙ ያው እንደ ውድድር ፈተናም የነበረው ነው። ያው አሪፍ ጎንም የነበረው ነው። ያው እንደ ውድድር አሪፍ ውድድር ነበረ። ብዙ game ኦች ተደርገዋል። ግን መስተካከል የነበረባቸውም ደግሞ በጣም ብዙ መስተካከል የነበረባቸው ነገሮች አሉ። ለምሳሌ አሁን final game ላይ semi final ምናምን አልነበሩም። Just በቃ ቀጥታ ዙር ነው፣ እንደ እግር ኳስ ነው የሆነው። Basket ላይ ደግሞ semi final እንደዚህ አይነት ነገሮች ቢኖሩበት final ኡንም ማን እንደበላው ሳይታወቅ ሲጫወት ነው final ኡ ላይ የሚያምረው ጨዋታው እና እንደዚህ አይነት ስህተቶች ነበሩት። እንደ ጥሩ ጎን ደግሞ ያው የውድድር ኮሚቴውም በጣም አሪፍ ነበረ። እያንዳንዱን ፕሮግራም በሰዓቱ ነበር ሲያካሂዱ የነበረው። አሪፍ የውድድር ጊዜና ዘመን ነበረ።
በውድድር በማዘጋጀት እቅዳችንን 100% ከዛም በላይ አሳክተናል። ምክንያቱም እቅዳችንን ለማሳካት ትልቁ ግብአት የሚሆነን ውድድር ቦታ ነው። የውድድር ስፍራዎች በተለያየ መንገድ ይያዛሉ። አንዳንዴም ደግሞ የተማሪዎች ውድድር፣ የተለያዩ ውድድሮች ሲመጡ ውድድሮቻችንና የተቋረጥብን እዚህ ደርሰናል። እንደዛም ሆኖ ግን እዚህ ደርሰናል። ችግሮችን ቢኖሩ ወደፊት ችግሮችን እየቀረፍን የተሻለ ስራዎችን ለመስራት ይህንን በግምገማ አይተነዋል። የሚቀጥለው ፕሮግራም ላይ ጉባኤ ሲኖር የታዩ ችግሮችን ገምግመን የምናስኬድበት ይሆናል ማለት ነው።
ውድድሩ አሪፍ ነው። More እንዴት ነው አዲስ አበባ ላይ ማለትም ኢትዮጵያ ላይ እንዴት ነው basket አሁን ከዚህ በፊት የነበረው ይህን ያህል አልነበረም። ግን አሁን እኛ ላይ እየተሰራ ነው። ወደፊትም ደግሞ ለሚመጡት እድል እንዲሆን እያመቻቹ እና ከበፊቶቹ አሁን አሪፍ ነው። ይሄ ትንሽ በአሁኑ ትንሽ እንትን ብሏል። የ last year የነበረን game ሁላችንም ሁለቴ ተገናኝተናል። ሁለት ዙር ነበር የነበረው። በአሁኑ አንድ ነው። በዛ ላይ ደግሞ ይሄን ያህል እንትን ጊዜው አጭር ሆነብን ነገር ነው እና more ደግሞ እኛ ማለት ሴቶች ነን። ሴቶች ስትሆን ደግሞ ያው ቤት ምንም ያለው እና ከእሱ ጋር ደግሞ ትንሽ አይመጣጠንም።
ውድድሩ አሪፍ ነበረ። ያው አካል ብቃታችን በደንብ የምናሳይበት ጨዋታ ነው። ያው ከልጅነታችን ጀምሮ ያደግንበትን ነው ቡድኑ እና ያው ውድድሩም እንዳይቆም፣ ያው ያለው ነገር ይታወቃል። ሀገራችን ያለው ስፖርቱ እንዳይቆም፣ እንዲቆም እንዲቀጥል ያው እንጫወታለን ብለን።
ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናልፍ ይሆናል። የሰሜን ለንደኑ ክለብ ዋና አሰልጣኝ አንጅ ፖስቴኮግሉ ክለብ በተረከቡ በሁለተኛ ዓመታቸው ዋንጫ የማንሳት ልምድ እንዳላቸው ተናገሩ። የመጀመሪያ ዓመት መሰረት የማስቀምጥበት ነው ያሉት አውስትራሊያዊው አሰልጣኝ ፖስቴኮግሉ ብዙውን ጊዜ በሁለተኛ የውድድር ዓመቴ ዋንጫ አሸንፋለሁ ብለዋል። በቶተንሃም ሆትስፐር ቤት ሁለተኛ ዓመታቸውን የጀመሩት አሰልጣኙ በዚህ ዓመት ዋንጫ የማሸንፍበት ነው ተስፋ አድርጋለሁ በማለት ተናግረዋል። የሰሜን ለንደኑ ክለብ በአዲሱ የውድድር ዘመን የመክፈቻ ጨዋታውን ዛሬ ምሽት 4 ሰዓት ከሜዳ ውጪ ወደ ኪንግ ፓወር አቅንቶ ከአዲስ አዳጊው ክለብ ሌስተር ሲቲ ጋር የሚያደርግም ይሆናል። የፈረንሳዩ ክለብ ሊል የአማካይ ስፍራ ተጫዋች አንሄል ጎሜዝ ካጋጠመው የጭንቅላት ጉዳት እያገገመ መሆኑን በማህበራዊ ትስስር ገጹ ላይ አስታውቋል። ተጫዋቹ በቅዳሜው የሊል ጨዋታ ባጋጠመው የጭንቅላት ግጭት ከባድ ጉዳት ምክንያት ራሱን ስቶ ሆስፒታል ለመግባት ተገዶ እንደነበር ይታወሳል። አሁን ላይ ጥሩ ስሜት እየተሰማ መሆኑን በማህበራዊ ትስስር ገጹ ያስታወቀው ተጫዋቹ አሁን ሁሉንም ማወቅ ጀምሬያለሁ፣ ወደ ቤቴም ገብቻለሁ፣ ጥሩ ስሜት ላይ ነኝ ብሏል። የፈረንሳዩ ክለብ ሊል ቅዳሜ ምሽት ከሬም ጋር ያደረገውን ጨዋታ 2-0 በሆነ ውጤትም ማሸነፍ መቻሉ ይታወቃል። የሊቨርፑል አዲስ አሰልጣኝ አርኔ ስሎት ጥሩ ተጫዋች ካገኘን እናስፈርማለን ሲሉ ተናገሩ። የሊቨርፑል የመጀመሪያ ድላቸውን ያሳኩት ኔዘርላንዳዊው አሰልጣኝ ቡድናቸውን ለማጠናከር በቀጣይ ጥሩ ተጫዋች ካገኙ እንደሚያስፈርሙ ተናግረዋል። አሁን ያለንን የቡድን ስብስብ ሊያጠናክር የሚችል ጥሩ ተጫዋች በዝውውር ገበያው የምናገኝ ከሆነ ለማስፈረም እንሰራለን ሲሉ አርኔ ስሎት ከቅዳሜው ጨዋታ በኋላ ተናግረዋል። ስሎት ጨምረውም በቀጣይ ሳምንት በአንፊልድ ሮድ ስታዲየም የመጀመሪያ ጨዋታቸውን ለማድረግ መጓጓታቸውንም ተናግረዋል። በመጨረሻም የቀድሞ የእንግሊዝ ብሔራዊ ቡድን ተከላካይ ጫማውን መስቀሉን አስታውቋል።
ከበርካታ ዓመታት በኋላ ከማንቸስተር ዩናይትድ ጋር የተለያየው እንግሊዛዊው የተከላካይ ስፍራ ተጫዋች ፊል ጆንስ ጫማውን መስቀሉን ይፋ አድርጓል። የ31 ዓመቱ እንግሊዛዊ ተጫዋች የማንቸስተር ዩናይትድ አካዳሚ technical ቡድን አባል በመሆን ሲያገለግል እንደነበርም ይታወሳል። ፊል ጆንስ አሁን ላይ ከእግር ኳስ ራሱን በማግለል በአሰልጣኝነት ሙያ የመግፋት ፍላጎት እንዳለውም ተናግሯል። ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዘጋጀንላችሁ ስፖርታዊ መረጃዎች ይህንን ይመስሉ ነበር። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።